ዛሬ ደግሞ ለሁሉም አይነት ጸጉር የሚሆን የሚገርም የጸጉር ሻምፖ አሰራር ነው ይዤላችሁ የመጣሁት። ለሳሳ፣ ለሚረግፍ እንዲሁም ደግሞ ለፎረፎር፣ አላድግ ላለ ጸጉር፣ ለጸጉር ማሳደጊያ፣ ለሚበጣጠስ እና እኔ ሁልጊዜ የምጠቀመው የሻምፖ አሰራር እንዲሁም ደግሞ ብዙዎቻችሁ በምሰራቸው ሻምፖዎች ብዙ ጊዜ በምሰራቸው ሻምፖ ሁልጊዜም ቢሆን ጸጉራችሁ ከመርገፍ እንዲሁም ደግሞ ለውጥ እንዳለው እንዳደገላችሁ ብዙ ጊዜ comment ትሰጡኛላችሁ አስተያየት እና በጣም ነው የማመሰግነው። ዛሬ ግን እንግዲህ ሻምፖ አሰራር ብቻ ሳይሆን እንግዲህ ብዙ ጊዜ ጸጉርሽን ታጥበሽ ምንድን ነው የምትቀቢው፣ እንዴት ነው የምታደርጊው ለምትሉ እንግዲህ ሻምፖ ብቻ አይደለም፣ ፀጉራችን ከታጠብን በኋላ ምን መቀባት እንዳለብን፣ ምን ማድረግ እንዳለብን ሁሉንም እስከ አሰራሩ ይዤላችሁ መጥቻለሁ። ግን አጠቃቀሙንም እንደገናም ደግሞ ቪዲዮን ጨርሱበት ትዕግስት ማለት ነው። እርግጠኛ ነኝ እኔ ይህንን ስሰራላችሁ ለእናንተ ትጠቀማላችሁ ብዬ ነው እንጂ ጊዜ እንትን ብሎ አይደለም ማለት ነው። እና ምን ልላችሁ ነው እዚህ ጋር እንግዲህ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናቸው? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። እዚህ ጋር እንግዲህ ይዤላችሁ የመጣሁት በዋነኛነት የሩዝ ሩዝ ነው። የሩዝ ሻምፖ ነው። ሩዝ ታውቃላችሁ፣ ለጸጉር እድገት እንዲሁም ደግሞ ለሳሳ ለፎረፎር በጣም አሪፍ ነው። እንዲሁም ደግሞ ለፊታችሁ የምትጠቀሙት ነው፣ በክሬም መልኩ በሁሉም ማለት ነው። እኔ ደግሞ በሻምፖ እጠቀመዋለሁ እየቀላቀልኩ። እዚህ ጋር አብሽ አለኝ። አብሽ ብዙዎቻችሁ ይሸታል ትሉኛላችሁ። ነገር ግን እኔ አብሽን አብዝቼ አብዝቼ ነው የምጠቀመው እና እንድትጠቀሙት ነው የምመክረው ማለት ነው። 3 ማንኪያ ሩዝ መስሪ ብያለሁ ተጠቅሜያለሁ፣ ትንንሾቹ ማለት ነው። ማንኛውም ሩዝ መጠቀም ትችላላችሁ። አብሽ አለመጠቀም ትችላላችሁ። ቁርንፍድና ሩዝን ብቻ መጠቀም ትችላላችሁ። እዚህ ጋር ግን እኔ እንደዚህ በቁርንፍድና በሩዝ በአብሽ ነው ይዤላችሁ የመጣሁት ማለት ነው። እና እዚህ ጋር እንግዲህ ማጠብ አለብን። አጥበዋለሁ በደንብ አድርጌ አፈር ስላለው። በዚሁ አጋጣሚ ደግሞ ለቻናሌ አዲስ ከሆናችሁ እየሰራን እንኳን ደህና መጣችሁ። እየሰራን like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ደግሞ ሁሌም ስለምታበረታቱኝ like እያደረጋችሁ መልካም አስተያየት ስለምሰጡኝ ከጎኔ ሁላችሁ ለምትደግፉኝ በእውነት ከልብ አድርጌ አመሰግናለሁኝ። እንዲበረታ እንዲጠነክር ነው ያደረጋችሁኝ እና አመሰግናለሁኝ። እዚህ ጋር ደግሞ ምንድን ነው እንግዲህ ድጋሚ አጥቤዋለሁ አፈር ስላለ ነው። እንግዲህ ቁርንፍዶቹ ኮለው ሄደዋል ማለት ነው፣ ግን እንመልሳቸዋለን፣ ችግር የለም ማለት ነው። እና እንደዚህ አድርጌ ያው አፈር ስለሚኖረው በተለይ ሩዙ የሆነ አለ አይደለ እንትን ይኖረዋል አፈር እንደገናም ትንኞች ነገሮች ምናምን ስለሚኖረው ማለት ነው። እዚህ ጋር ለብ ያለ ውሃ ነው፣ እሱን አድርጌበታለሁኝ። ያው ቀዝቃዛ ስለሆነ አሁን ብዙ ጊዜ እንትን አይልም ማለት ነው። አንድ ብርጭቆ ሁለት ብርጭቆ ነው የምጠቀመው ማለት ነው። ይሄንን ግን ወዲያውኑ በሁለት አይነት መንገድ መስራት ትችላላችሁ። ይህን ሻምፖ ስትሰሩ አንደኛ እንደዚህ እኔ እንደማደርገው፣ ሁለተኛ ደረጃ ደግሞ ወዲያው ደግሞ ማንፈቅፈቅ ትችላላችሁ። ግን እኔ ጥቅሙን እንዳገኘው ምንድነው ያደረግኩት? እንደዚህ ዘፍዝፌዋለሁ ለአንድ ቀን ማለት ነው። ለአንድ ቀን ሳዘፈዝፈው የሩዙንም የሁሉንም ጥቅም አግኝቼበታለሁ። ስታንፈቀፍቁትም አሪፍ ነው፣ ግን ያው ይሸታል። አንፈቅፍቀን መስራት አንችልም እኛ በሰው ቤት ነን ያለነው ስለምትሉኝ አብዛኞቻችሁ ይሄን ነው። እኔም ስሜቱን ስለምረዳ እንትን ላለሁኝ ማለት ነው። እኔ ግን እግዚአብሔር ይመስገን እና እንደዚህ አድርጌ ግጥም ማድረግና ለአንድ ቀን አሳድረዋለሁ። በሰሃን ነበር ለዛ ላረግ የነበረው፣ ግን እንደዚህ አይነት ብርጭቆችን ብትጠቀሙ አሪፍ ነው ማለት ነው። አትጣሏቸው። እና እዚህ ጋር እንግዲህ በማግስቱ ሳየው እንግዲህ ቁርንፍዱ ነው ያጠቆረው። እንደዚህ ጥቁር የሆነ ቅልት ያለ ነገር አደረገው። እንደዚህ አድርጋችሁ ውሃውን ብቻ አጥልላችሁ ሻምፖ በምፈልጉ መስራት ትችላላችሁ። ውሃውንም መጠቀም ትችላላችሁ። እና ነገር ግን እኔ ምን አደረግኩት? በደንብ እንዲንተከተክልኝና እንትኑንም ፈልገዋለሁ ጥሬውን ማለት ነው። እና ተፈለጋችሁ ለማስክነት ስለሚያገለግለን ማለት ነው። እና እንደዚህ አድርጌ ትንሽ ለ5 ደቂቃ ያህል ትንሽ እንትን ብየዋለሁ ማለት ነው። እሳት ላይ ጥጀዋለሁኝ። እዚህ ጋር ደግሞ ሌላኛው ግብአት ሎሚ ነው። ሎሚ ልጣጭ ነው።
ሎሚ ለፎረፎር፣ ለፀጉር ደግሞ እንደዚህ ጥንካሬ የሌለው የሳሳ ሉጫ ፀጉር አለ አይደለ? ለሱ አሪፍ ነው። እንዲሁም ደግሞ ከግንባራችሁ ተሸሸ እንዲሁም ፀጉራችሁ ውበት እንዲኖረው ይረዳል ማለት ነው። በጣም አሪፍ ነው። በተለይ ፎረፎር ላለባችሁ ማለት ነው እና ተጠቀሙት። ይሄ እንደ አጋጣሚ ስሰራ እንትን ብዬ እዛው ልጣጩን እኔ ምንም ነገር አልጥልም በነገራችን ላይ ማለት ነው። ከፈለኩ ሻይ ወይ ለቦርጭ ለሁሉም ነገር ስለሚያገለግል እንደዚህ የብርቱካን ልጣጮች ሁሉም ነገሮች በቃ ቶሎ ብዬ ግብአት ላይ ነው የማውለው ማለት ነው። እና እዚህ ጋር ንጹህ አለኝ። ከ5 ደቂቃ በኋላ ያው ስለተዘፈዘፈ ሞቅ ነው የምናደርገው። እንዳልኳችሁ ያጠቆረው እንትኑ ነው ማን ነው የቁርንፍድ ውሃ ማለት ነው። እና እንደዚህ አድርጌ እዚህ ጋር በሁለት አይነት መንገድ መስራት ትችላላችሁ። እናንተ በምትጠቀሙት በሚስማማችሁ ባላችሁ ሻምፖ እንደዚህ አድርጋችሁ እየቀላቀላችሁ መስራት ትችላላችሁ ማለት ነው። እንደዚህ በዚህ መልኩ። ሌላኛው ደግሞ በሳሙና የምትታጠቡ ሻምፖ የሌላችሁ ሳሙናውን ፍቅፍቅ ታደርጉና ማለት ነው እንትን ትሉት ትጨምሩበታላችሁ። እዚህ ጋር ደግሞ ሌላኛው ግብአት ያለኝ ቡና ነው። ቡና እንደምታውቁት ለጸጉር እኔ ከውህዴ ሁላ ምንም ቢሆን አለየውም። ለጸጉር ውበት፣ ለሽበት፣ ለጸጉር ጥንካሬ እንዲሁም ደግሞ ቆዳችንን ያነቃቃል። ጸጉራችን እንዲያድግ ደም ዝውውራችን እንዲዘዋወር ስለሚረዳው እንዲነቃቃ በዛ ሰዓት ምንድነው ጸጉራችን ይነቃቃል። ከዛ በኋላ ምን ይሆናል? ጸጉራችን እንደ ልቡ እንዲፋፋና እንዲያድግ ይረዳዋል ማለት ነው። እና እናንተ መጨመርም አለመጨመርም ትችላላችሁ። እኔ ግን ጨምሬበታለሁ። አንደኛ ደግሞ አበሽ ይሸታል ለምትሉ የቡናው የሽታውን ያጠፋዋል ማለት ነው። እና እንደዚህ አርጌ በደንብ አርጌ ለአንዴ ብቻ ነው እኔ የሚጠቀመውን ያህል ነው የተጠቀምኩት። እናንተ ግን ያው እንደ ፀጉራችሁ ብዛት ነው። እኔ ፀጉሬ ብዙ ስለሆነ ፀጉሬ በጣም የፋፋና ብዛት ነው ያለው። እየበዛ እየበዛ ነው የመጣው፣ እግዚአብሔር ይመስገን። እና ብዙዎቻችሁ ሁልጊዜም ትሉኛላችሁ ሻምፖችሽ እኔ ምስክር ነኝ። በቃ ምንድነው የሚረግፈው ፀጉሬ በጣም እንትን ብሎልኛል፣ አቁሞልኛል። ይሄን ስትሉ በጣም እንዲበረታ እውነት በጣም ነው የማመሰግነው። እናንተ እኔ ተጠቅሜ የተጠቀምኩትን እናንተ ተጠቅማችሁበት ጥቅም ስታገኙ ከምንም በላይ ከእናንተ በላይ እኔ በጣም ነው ደስ የሚለኝ ማለት ነው። እና ያው ብዙዎቻችን ግን ሳንሞክር ደግሞ ሌሎቻችን አለን ታንሞክር ገና ይሄ ከፈጣሪ የተሰጠን ነው ብዙ ነገር አለ። የተሰጠንን ነገር ደግሞ መንከባከብ ግድ ይለናል ማለት ነው። የተጣለ ነገር ሁሉም ነገር የተሰጠን ነገር ታልተንከባከብነው መውደቁ አይቀርም ማለት ነው። እዚህ ጋር እንግዲህ እየታጠብኩ ልታጠብ ነው፣ እያሳየኋችሁ ነው። ፀጉሬን ፈትቼዋለሁ። ከሹርባ ነው የፈታሁት። እንደምታዩት የኔ ፀጉር እንደዚህ በደረቁ በደንብ አላበጥረውም። ለምን ተያይዟል እንደምታዩት። አሁን ግን ተታጠብኩ በኋላ ነው እንትን የምለው። እንግዲህ ዛሬ እየታጠብኩኝ አይደለም አሳያችሁ፣ ውሃ ነክሬ መጥቻለሁ። ማታ ስለነበረ ያው እንግዲህ እየነከርኩ እየታጠብኩ እየመጣሁኝ ነው የማሳያችሁ። እንግዲህ እናንተ እንደዚህ ይሄን ሁላ ድካም እንትን እያልኩኝ ግን እናንተ like አታረጉኝም። Like እያደረጋችሁ like ቪዲዮንም እናንተ like ለእናንተ ምንም አይደለም፣ ለእኔ ግን ይጠቅመኛል፣ ብርታት ይሆነኛል፣ ሌሎች ጋር ይደርሳል። እንደገናም ደግሞ እንደዚህ ሆኜ የሰራሁት በቃ ብርታት ምን ልበላችሁ ደስ ይላል ማለት ነው። እና በእርግጥ አንድን ስራ ሲሰራ እኔ በእርግጥ እዚህ ጋር ድካም የለውም። ለምን መሰላችሁ? አንደኛ ራሴን እየተንከባከብኩበት ነው፣ ራሴን ጠብቅበታለሁ ለቪዲዮ ብዬ በጣም ራሴን ከምንም በላይ ማለት ነው። እና ቪዲዮ ስትሰሩ እንደዚህ እንትን ስትሉ ማለት ነው ለራሳችሁ በጣም ትጠነክራላችሁ፣ ራሳችሁን ትንከባከባላችሁ። እኔ ራሴ ላይ በጣም ብዙ ነገር ስለቀየርኩ ነው እንደዚህ ያልኩት ማለት ነው። ፀጉሬን አሳድጊያለሁ፣ ፊቴን መልሻለሁኝ፣ ብዙ ነገር ማለት ነው። እና ለዛ ነው እዚህ ጋር ደግሞ እንትን ልል እዚህ ጋር ምንድነው አታጥቤ ድጋሚ መጣሁኝ ማለት ነው። ወደ ሌላ ወሬ መጥቼ ተንተባተብኩባቸው ማለት ነው። ይቅርታ እንግዲህ ድጋሚ እኔ ሁለት ጊዜ ነው ፀጉሬን የምመታው ማለት ነው። ፀጉሬን ከስር ነው በመጀመሪያ በደንብ አድርጌ እንትን ምለው፣ ከዛ ሽንት ቤት ገብቼ በደንብ አሽቸዋለሁ። ለምን ከታች ውሃ እንዳይንጠባጠብብኝ ማለት ነው። እና ምን ልላችሁ ነው፣ እንደዚህ ራሳችንን ብንንከባከበው በጣም አሪፍ ነው ለማለት ነው። ባለችን ጊዜ እውነቴን ነው የምላችሁ። እኔ ይሄ ለምሳሌ በዚህ በኢትዮጵያ ይሄንን ነገር ለእናንተ ስቀርጽ ምናልባት እንትን ስል በኢትዮጵያ 6 ሰዓት ነው ከሌሊቱ ይሄን ሰዓት ማለት ነው። እና ምን ልላችሁ ነው፣ ራሳችንን ግን እናንተ ማለት ነው፣ እናንተ ይሄንን ስታደርጉ ምንድን ነው፣ እኔ ይሄ የማደርገው ከስራ ተጨረስኩ በኋላ ሁሉን ነገር ማለት ነው። ግን ቪዲዮ የማሰሩ ልጆች ግን ምን ታደርጋላችሁ? ወዲያውኑ ሰርታችሁ ሰዓት ማይፈጅባችሁም ለማለት ነው። እና ይሄንን እንደዚህ አድርጌ ቅባት በደንብ አትቀቢም ለምትሉኝ እንግዲህ ወደ መጣሁበት ስመጣ ቅባት የምቀባው እኔ እንደዚህ ፀጉሬን ተታጠብኩ በኋላ እርጥቡን እንደምታዩት ጫፉን ጭቃ ቅባት ነው፣ የቫልዚንና የቡና የቁርፍድ ነው። ከስር አለላችሁ ገብታችሁት። ይሄኛው ደግሞ ቅባቱ ፈሳሹ ደግሞ ከታች ዝንጅብልና የሮዝመሪ ፈሳሽ ቅባት ነው። ሁሉም ከቤት ነው የምጠቀመው። ልክ እንደዚህ በደንብ አድርጌ ነው እኔ የምጠቀመው። ቅባት ስቀባ በእንደዚህ መልኩ ነው ማለት ነው። በሳምንት ሁለቴ ነው እኔ የምቀባው በእንደዚህ፣ አንድ ስፈታው ሁለት እንደዚህ በርጥቡ ማለት ነው። ከዛ እንደዚህ ተቀብቻ አልተውም። በደንብ አድርጌ ምን አደርገዋለሁኝ? እሰራዋለሁ። እንደዚህ ግምድ ነው የማደርገው። ሹርባ አይደለም የምሰራው፣ ገመድ ነው ሁለት ቦታ ማለት ነው የምደብቀው እና ስታዩት ራሱ ማበጠሪያው ላይ ምንም ነገር የለውም ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። በእርግጠኝነት ትወዱታላችሁ። ላይ እንግዲህ ቪዲዮን ተወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ እስከምንገናኝ።